ሰላም ለእናንተ ይሁን። እንዴት አላችሁ? እንደገና እናንተን ማየት በመቻሌ ጌታን እጅግ በጣም አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። እንዲህ አይነት እድል ማግኘት መቼም ያው መታደል ነው ብዬ ነው እኔ ማምነው። በተለይ ደግሞ ከከበረ ከእግዚአብሔር ሕዝብ ጋር የእግዚአብሔርን ቃል ለመከፋፈል ጊዜም እድልም ማግኘት በጣም በጣም ትልቅ ክብር ስለሆነ ጌታን እጅግ በጣም አድርጌ አመሰግናለሁ። ምናልባት ለተወሰነ ጊዜ እንደ ተራራቅን አስታውሳለሁ። በተለይ በነበረው ችግር ምክንያት ያው ሁላችንም ስለምናቅ በዚህ ምክንያት ብዙ ከቤተ ክርስቲያን አገልግሎት ጋራ ብዙዎቻችን ተራርቀን እንደገና እንደው እግዚአብሔር እድል ሰጥቶን ደግሞ መሰባሰብ ችለናል። በእነዚህ ጊዜያቶች ውስጥ አንድ ነገር እንዳስተማረን አምናለሁ እኔ። ክብር ለኢየሱስ ይሁን። እንደምታውቁት አገልግሎታችን ቀድሞ በነበረው ሂደት እየመጣንም እጅ ልንጭንባችሁ እንችላለን። At the same time እየመጣችሁም ደግሞ እንዲሁ እጅ እየጫንን እንጸልያለን። ይሄ ኮሮና የሚሉት ክፉ ግን እጅ መጫን ምናምን የሚባል ነገር አስቀረ። ያም ቢሆን ግን መንፈሱን ማስቀረት አይችልም። ክብር ለኢየሱስ ይሁን። ይልቅ ይልቅ እንዲህ እንዳረገን ግን ይሰማኛል። ለቃሉ ከፊት ይልቅ ቦታ እንድንሰጥ፣ የእግዚአብሔር መንፈስ በእግዚአብሔር ቃል እየተወረወረ ወደ ልባችን እንዲገባ፣ ባለንበትም መፈወስ እንደምንችል አረጋግጦልን እንዳለፈ ጥያቄ የለኝም። ክብር ለኢየሱስ ይሁን። ምክንያቱም ነገሩ እንዲህ ሆኗላ። ያቺ ሴት ካስታወሳችኋት ከቤቷ ነው ፈውሷን የጀመረችው። ልክ ስለ ኢየሱስ መስማት በጀመረች በዚያ ቅጽበት የዚህን ሰው አሰራር ጠየቀች። አሰራሩ እንደወደደ ነው የሚባል መልስ መጣላት። ምክንያቱም ኢየሱስ ሲያደርግ ሰውን ጠይቆ አይደለም የሚያደርገው፣ ወይም የሰውየውን ሁኔታ አይቶ አይደለም። ቢፈልግ እጅ ይጭናል፣ ቢፈልግ ቃል ይናገራል፣ ቢፈልግ ደግሞ ዝም ብሎ አይቶ ብቻ ይገላግላል። ክብር ለኢየሱስ ይሁን። ከዚህ የተነሳ ይቺ ሴት የኢየሱስን አሰራር እንዲህ ነው ብሎ define ሊያደርጉላት ስላልቻሉ በቃ ተዉት፣ እኔ አሰራር ቀይራለሁ ዛሬ አለች። ምን ልታረጊ ነው ብለው ሲጠይቋት እሱን ስንሄድ ታዩታላችሁ። መጽሐፍ ቅዱስ ስለ ኢየሱስ ዝና እንደሰማች እርግጠኛ ስትሆን ፈውሷ ከቤቷ ጀመረ። እንዲህ ብላ ወሰነች። ምንም እንኳ እጁን ባይጭንብኝ፣ ምንም እንኳ ሄጄ በፊት ለፊቱ ቃል ባይናገረኝ፣ ምንም እንኳ አንቺ ሴት ብሎ ባይጠራኝ እንኳን እኔ ራሴ ሄጄ ነካዋለሁ አለች። አሜን ያለ አሜን ሆነለት። እኔ ራሴ ዛሬ አሰራር ቀይራለሁ አለች። ያን ጊዜ ያደረገችውን ታሪክ እንደምታውቁት ማርቆስ 5 ላይን ታሪክ ታገኙታላችሁ። ሄደች፣ የልብሱን ጫፍ ነካች። ኢየሱስ ቆመ። የነካኝ ሰው ማን ነው አለ። ጴጥሮስ እንደዚህ አለ፣ ይሄ ሁሉ ሰው ሲያጋፋህ፣ አጋፊና ነኪ ይለያያል። አጋፊና ነኪ ለየራስ ናቸው። አጋፊ በጣም push እያደረገ ነው የሚሄደው። ችግሩ ግን ምንም አይሆንለትም። ነኪ ግን መልስ ይዞ ይመለሳል። አሜን ያለ አሜን ሆነለት። ይቺ ሴት ፈውሷ የጀመረው ከቤቷ ነው። ምናልባት አንዳንዶቻችሁ ከቤታችሁ ጀምራችሁ ዛሬ ወደ እግዚአብሔር ቤት እሄዳለሁ፣ እግዚአብሔር በቤቱ ይናገራል፣ ያንን ቃል እሰማለሁ፣ በሰማሁት ቃል እምነት ይጨመርልኛል፣ እምነት ደግሞ ስራውን ይሰራል፣ እንደመጣው አልመለስም ብላችሁ ከወሰናችሁ ዛሬ እንደመጡ መመለስ የለም። ምክንያቱም የተሰበሰብነው ማን ፊት ነው? እስቲ አሜን የሚል የተስማማው ክብር ለኢየሱስ ይሆን። ስለዚህ እግዚአብሔር ዛሬ ቃሉን ይናገረናል። በተለይ በተለይ ቤቴ ሆኜ ጸልይ ነበር ሌሊትና እግዚአብሔር እንዲህ የሚል ድምፅ ሰጠኝ፣ ሂድና ለሕዝቤ እንዲህ በላቸው አለኝ። ምን ስለው ይህንን ጎልማሳ እንዲህ በለው አለኝ። አሜን። ይህንን ጎልማሳ እንዲህ በለው የሚል መልእክት ነው ውስጥ ያስቀምጠው። ይህንን ጎልማሳ እንዲህ በለው ብሎ ሲናገር በምን ሁኔታ ላለ ሕዝብ ነው ብዬ ስጠይቅ፣ አንደኛ ውሱንነት ላለበት ሕዝብ፣ ሁለተኛ ማለፍ እየፈለገ ማለፍ አትችልም ተብሎ ለተገደበበት፣ ሶስተኛ ምናልባት በስራው ሊሆን ይችላል፣ በጤናው ሊሆን ይችላል፣ በትዳሩ ሊሆን ይችላል፣ በአገልግሎቱ ሊሆን ይችላል። ከዚህ በኋላ መቀጠል አትችልም ተብሎ ለተነገረው ሰው ዛሬ ከሰማይ ድምፅ ይመጣል አለ። ያ ሰው እኔ ነኝ የሚል ጮሆ አሜን ይበል። ክብር ለኢየሱስ ይሆን። ይህ የማካፍላችሁ መልእክት ልክ ለእንደዚህ አይነት ሁኔታ ለነበረ ሕዝብ የተነገረ ቃል ስለነበረ እኔንም ደስ አሰኘኝ። ከማለዳ ጀምሬ ይሄንን መልእክት ላገኘሁት ሰው፣ በሚገርማችሁ ሁኔታ አንድን ሰው ፊቴ አመጣና አስቀመጠልኝ። ያንን ሰው በማለዳ ደውዬ እንዲህ አልኩት፣ እግዚአብሔር በሌሊት አንተን በፊቴ አምጥቶ እንዲህ ብሎኛል፣ ይሄንን ውሰድ አል። እያለቀሰ ሰማ። ምን ነው ስለው፣ በቃ እግዚአብሔር እንዲህ ነው አለ። Limitation ን እሰብራለሁ አለ ጌታ። ክብር ለኢየሱስ ይሁን። ውሱንነታችን በምን አቅጣጫ እንደሆነ አላውቅም። በጤንነት አቅጣጫ ሊሆን ይችላል። በእጆቻችን ስራዎች ላይ በሆነ አቅጣጫ ሊሆን ይችላል። በአገልግሎታችን ሊሆን ይችላል። በትዳር ሊሆን ይችላል። በየትኛውም በአገልግሎታችን ሊሆን ይችላል። ዛሬ ግን እግዚአብሔር ይህንን ቅጥር ያፈርሰዋል። የሚያምን ሰው ካለ ጮሆ አሜን ይበልልኝ። ወገኖቼ፣ የእግዚአብሔር ቃል ሲመጣ ያንን የመጣ ቃል ቀልቦ ገንዘቡ ማድረግ የብልህ ሰው መንገድ ነው። ምክንያቱም እምነት ከምን ስለሆነ፣ መስማት በምን ስለሆነ፣ በቃ እግዚአብሔር እንደተናገረ የሚያስብ፣ እንደተናገረ የሚያደርግ አምላክ እንጂ በደመ ነፍስ የሚሰራ አምላክ አይደለም። ምክንያቱም የእግዚአብሔር ቃል ሲነግረን እንደዚህ ብሎናላ። እግዚአብሔር እንደተናገረ ሳራን ምን አረጋት? እግዚአብሔር እንደተናገረ ለሳራ፣ according to his word ነው እግዚአብሔር የሚሰራ። ስለዚህ እኔና እናንተ ማድረግ ካለብን፣ ማድረግ ያለብን አንድ መናፈቅ እግዚአብሔር ሆይ ተናገር የሚል፣ ተናገር፣ ዛሬ ካንተ ዘንድ ቃል ይውጣ። ይሄ ደግሞ እርግጠኛ ሁኑ፣ ከእግዚአብሔር የሆነ ቃል እምነት ይጨምራል። አሜን ያለ አሜን ይሆንለት። ምክንያቱም እምነት ከመስማት ነዋል፣ መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል የሚመጣው እምነት ለእኔና ለእናንተ ስራ ይሰራልናል። ዛሬ እንደመጣው አልመለስም የሚል ሰው እጁን ያሳየኝ። ክብር ለኢየሱስ ይሆን። ለጌታ ክብር ያለው እልልታ ጭብጨባን ያመጣል። ሃሌሉያ! ኢየሱስ ጌታ ነው። የምንነጋገርበት የመጽሐፍ ቅዱስ ክፍል ያለው በዘካርያስ ምዕራፍ 2 ላይ ከቁጥር 1 እስከ 5 ድረስ ያለውን ክፍል ካነበብኩላችሁ በኋላ በዚህ መልእክት ውስጥ ያለውን ሐሳብ ጥቂት ተከፋፍለን የምንጸልይበት ጊዜ ይሆንልናል። ዓይኖቼንም አነሳው፣ እነሆ በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልሁት። እርሱም የኢየሩሳሌምን ወርድና ርዝመቷን ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ። ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህንን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔም በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር። ክብር ለአምላካችን ለእግዚአብሔር ይሆን። ይህ ክፍል እንደሚታወቀው የዘካርያስ መልእክት በተለይም በትንቢት መልክ ወደ እነርሱ ሲመጣ በጣም በሚያስገርም ሁኔታ ነው። እንዴት መጣ ብላችሁ ዝም ብላችሁ እንዲሁ ወደ ኋላ ማየት ጥሩ ስለሆነ ይህንን ታሪክ የምናገኘው በእዝራ መጽሐፍ ላይ ነው። የዚህ መልእክት ታሪክ ያለው እዝራ መጽሐፍ ላይ ነው። እዚህ ጋር የምናገኘው ትንቢቱን ነው። የዚህ መልእክት ተያያዥ ሌላ ደግሞ መልእክት አለ። የሐጌ ትንቢት ነው። ሐጌና ዘካርያስ በተመሳሳይ ጊዜ ለተመሳሳይ ሕዝብ በተመሳሳይ ሁኔታ የተናገሩ ነቢያቶች ናቸው። ይህንን ለእናንተ መንገር ጊዜያችሁን ማባከን እንደሚሆን ተስፋ አደርጋለሁ። ነገር ግን የሆነውና የተከናወነውን ነገር ስናስብ እግዚአብሔር በቂሮስ አማካኝነት ቤተ መቅደሱን እንደገና በእነሱ ሊሰራ ከምርኮ ምድር ከመለሳቸው በኋላ ቤተ መቅደሱ እየተሰራ እያለ አንድ ችግር ገጠማቸው። አርጤክስስ በተባለው በዛ ንጉሥ አማካኝነት ቤተ መቅደሱን ለ16 ዓመት እንዳይሰሩ አስተጓጎላቸው። ለዚህ ደግሞ ብቸኛ ችግር የሆነው በአካባቢያቸው ያሉ ነገስታት፣ በተለይ እነ ተንተናይ፣ ተሰረቦዘናይ የሚባሉ ነገስታት የአውራጃ ገዢዎች ናቸው። እነዚህ ታላላቅ ነገስታት ናቸው። በዛን ዘመን እንደሚታወቀው ዓለምን dominate ያደርግ ይገዛ የነበረው የባቢሎን ንጉስ በነበረበት በዛን ጊዜ የባቢሎን ንጉስ ከወደቀ በኋላ የፋርስ መንግስት በሚገዛበት ሰዓት በፋርስ ዘመን ቂሮስን የመጀመሪያ ንጉስ አድርጎ እንዳስነሳው መጽሐፍ ቅዱስ በግልጽ ይነግረናል። ምክንያቱም 70ኛው ዓመት ሲፈጸም የባቢሎን መንግስት ተወገደ። ከዛ ቀጥሎ የተከናወነው ማን ነው? የፋርስና ሜዶን መንግስት ነው። ይሄ የፋርስና የሜዶን መንግስት ሆኖ የመጣው ደግሞ ከ200 ዓመት በፊት ስለሱ በኢሳይያስ የተነገረው፣ በኢሳይያስ 45 ላይ የተነገረውን ትንቢት ይዞ የተነሳ ሰው ነው። የሚገርማችሁ ይሄ ሰው ሲነሳ እንደዚህ አለ፣ እግዚአብሔር እኔን ያስነሳኝ ቤቱን ልሰራለት ነው። እንዴት አይነት፣ እግዚአብሔር እኮ አያውቀውም። እግዚአብሔር በኢሳይያስ ምዕራፍ 45 ላይ አንተ አታቀኝም ብሎታል።
የሚገርመው ነገር ግን ያንን ትንቢታዊ ቃል፣ የተነገረለትን ቃል ይዞ በዛ በተነገረለት ቃል መሰረት የእግዚአብሔርን ቤት ሊሰራ እንደተነሳ የዕዝራ ምዕራፍ 1ን ስትመለከቱ ታሪኩን ታገኙታላችሁ። የሚገርመው ነገር ግን ልክ ምዕራፍ 4 ላይ ስትመጡ ቤተ መቅደሱን መስራት ለ16 ዓመት አስቆሟቸው። አቁሙ አሏቸው። መጥተው ደብዳቤ ጻፉ። ከቂሮስ ቀጥሎ የነገሰው አርጤክስስ አስቆማቸው። ከዚህ በኋላ መስራት አትችሉም አላቸው። የሚገርም ነው። ከዛ ህዝቡ እንደዚህ አለ፣ የእግዚአብሔርን ቤት መስራት ከቀረ አሉ፣ ለምን የራሳችንን ቤት አንሰራ? ምክንያቱም it's an opportunity፣ እድል ነው። የምንኖረው በዛ ምድር ላይ ነው። እግዚአብሔር እድል ሰጥቶን ከመጣን የራሳችንን ቤት ለምን አንሰራም ብለው የራሳቸውን ቤት መስራት ጀመሩ። የራሳቸውን ቤት መሸለም ጀመሩ። ያማረ እያደረጉ መስራት ጀመሩ። ያን ጊዜ እግዚአብሔር መጣ። በምዕራፍ 5 ላይ የእግዚአብሔር ቃል እንዲህ ሲል ወደ እነሱ መጣ። ክብር ለኢየሱስ ይሁን። እዩት፣ ምዕራፍ 5 ላንብብላችሁ፣ ከዛ ልጀምር። ያቆማቸው ምዕራፍ 4 ነው። እሱ ላይ ግን ውሱንነት፣ limitation፣ no more pass የሚል አስቀምጦባቸዋል። የእግዚአብሔርን ቤት መስራት አትችሉም የሚል። ችግሩ የእግዚአብሔር ቤት ሳይሰራ የእኛ ቤት ቢሰራ ጥቅም እንደሌለው የሚያውቅ እግዚአብሔር ወደ ህዝቡ መጣ። ክብር ለኢየሱስ ይሁን። እንዲህ አላቸው። ምዕራፍ 5፣ እዝራ ምዕራፍ 5 ቁጥር 1፣ ነቢያቱም ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩት አይሁድ በእስራኤልም አምላክ ስም ትንቢትን ምን አደረጉላቸው? ተናገሩላቸው። ትንቢትን ከተናገሩላቸው በኋላ የሆነውን ነገር በዚህ ክፍል ላይ ሲናገር እንደዚህ አለ። በዚያም ጊዜ የሰላትያል ልጅ ዘሩባቤል የኢዮሴዴቅም ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ። ከዛ በፊትስ ቆሞ ነበር። አሁን ተመልከቱ፣ ትንቢቱ ምን ነበር አይታወቅም። የዕዝራን መጽሐፍ ብቻ አንብቦ ለጨረሰ ሰው ትንቢቱ ምን እንደሆነ አይታወቅም። ብቻ ግን የሰሙት የምን ቃል አለ? የትንቢት ቃል አለ። ያ የሰሙት የትንቢት ቃል ደግሞ ዝም ብሎ የተነገረ የትንቢት ቃል አይደለም፣ የሚያንቀሳቅስ የትንቢት ቃል። እስቲ አሜን ያለ አሜን ይሆናል። የሚገርም ነው። እንደተናገሩላቸው ትንቢት። ዛሬ አንድ ሰው ፈቀቅ ይላል። ከሚሰማው ከዚህ ከትንቢታዊ ቃል የተነሳ መነሳት ይሆንለታል። በዙሪያው የተቀመጠውን የትኛውንም ግድብ ሰብሮ ማለፍ ይሆንለታል። ማን ነው አሜን ብሎ የሚወስድ ባካችሁ? የሚገርም ነገር ነው። በዚህ ክፍል ላይ የሚገርመው መልእክት አስገራሚ የሚያደርገው እነዚህ ሰዎች የእግዚአብሔርን ቤት መስራት አቁመው የራሳቸውን ቤት መስራት ቀጥለዋል። ያን ጊዜ ትንቢታዊው ቃል መጣ። ቃል ከመጣ ይበቃኛል። ክብር ለኢየሱስ ይሁን። ቃል ከመጣ ይበቃል። ይነቃል። መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር በዕብራውያን ምዕራፍ 4 ቁጥር 12 ላይ እንደዚህ የእግዚአብሔር ቃል አለና ምንድን ነው አለ? ንገሩኛ። ሕያው ነው። ያው ነው አይደለም፣ ሕያው ነው። እቺ ያውና ሕያው አንዳንዴ confuse ታደርጋለች አማርኛ ላይ። የእግዚአብሔር ቃል አለና ሕያው ነው አለ። ሕያው ማለት ለእኔና ለእናንተ ያኔ አምስተኛ ክፍል እያለን የነገሩን ሳይንስ አስተማሪያችን ትዝ ይሏችኋል። እዚህ ምድር ላይ ካሉ ተንቀሳቃሽ አካላትና ግዑዝ ከሆኑ ነገሮች ህይወት ያላቸውና ህይወት የሌላቸው ብሎ ነገር። ህይወት የሌላቸው የሚታወቁት አንድ ቦታ ካስቀመጣችኋቸው ታማኞች ናቸው። They never move፣ ባሉበት ነው የሚቀጥሉት። ያስቀመጣችሁበት እንዳደራ ዕቃ ይገኛሉ። ሕያዋን ግን ይንቀሳቀሳሉ። ዋይ! ሕያዋን የሚለዩት በመንቀሳቀስ ነው። አንድ ቦታ ብታስቀምጧቸው አንድ ቦታ አታገኟቸውም። ለምን ሲባል ሕያዋን ናቸው። የእግዚአብሔርም ቃል ሕያው ነው። ምን ሊል ፈልጎ ነው? የሚንቀሳቀስ። ቀጠለና እንደዚህ አለ፣ የሚሰራም። የማን ቃል? የማን ቃል? የማን ቃል? ለዚህ ነው የተነገረላቸው የትንቢት ቃል የሚሰራ ሆነ። እነሱ እንኳን እንቀመጥ ቢሉ አትቀመጧትም አለ። ለምን ሲባል ገብቷላ ቃሉ። ብቻ ቃል ይምጣልህ፣ ብቻ ቃል ይምጣልሽ፣ ብቻ ቃል ወደ አንተ ይምጣ። ክብር ለኢየሱስ ይሆን። የሚገርም ነው። ይሄ ቃል የሚሰራ ስለሆነ የሚገርመው ነገር አሰራሩ ደግሞ ለየት ያለ ነው። ሁለትም አፍ ካለው ስለታም ሰይፍ ይልቅ የተሳለ፣ መንፈስንና ነፍስን ጅማትንና ቅልጥምን እስኪለይ ድረስ ምን ያደርጋል? እኔ በጣም የሚገርመኝ ነገር ያው እዚህ ቤት ውስጥ የደህንነት አስተማሪዎች እንደምትኖሩ ወይም የስነ መለኮት ተማሪዎች እንደምትኖሩ አስባለሁ። በትምህርት ቤት ዓለም ውስጥ ግራ ሲገባኝ ከኖርኩበት ነገር አንዱ መንፈስና ነፍስን መለየት ነው። መጽሐፍ ቅዱሴን አጥንቼ አጥንቼ መንፈስ ነው ብዬ ስጨርስ ነፍስ ሆኖ አገኘዋለሁ። ሌላ ቦታ ደግሞ ቆይ ላስተካክለው፣ አጥንቼ አጥንቼ ነፍስ ነው ስል መንፈስ፣ just መንፈስንና ነፍስን መለየት እንዴት አስቸጋሪ አስተምሮ መሰላችሁ። እሱ ብቻ አይደለም፣ ጅማትና ቅልጥምን መለየት የልኳንዳ ባለሙያዎች ቢናገሩት ይሻላል። Impossible ነው። ማንም ጎበዝ የሆነ፣ ማንም ጀግና የሆነ ባለሙያ ጅማት ሳይቆርጥ ስጋውን ከአጥንቱ ሊለይ አይችልም። ከቅልጥም ሊለይ አይችልም። ምን ሊል ፈልጎ ነው የእግዚአብሔር ቃል? መንፈስንና ነፍስን መለየት እጅግ ከባድ የሆነ ጉዳይ እንደሆነ፣ ጅማትና ቅልጥምን መለየት በጣም አስቸጋሪ ነገር እንደሆነ ካስቀመጠ በኋላ ግን የእግዚአብሔር ቃል ግን ይቻለዋል። ኧረ አሜን ያለ አሜን ይሁን። ለእግዚአብሔር ቃል ይቻለዋል አለ። የማይቻል ነገር መሰራት ይጀምራል አለ። እነዚህ ሰዎች የተነገረባቸው ቃል አለ፣ ትእዛዝ ነው የወጣባቸው። የንጉሥ ትእዛዝ። ንጉሥ ትእዛዝ አወጣ፣ መጣ። አንድ ሰው ከዚህ በኋላ ይህንን ቤት እንዳይሰራ ምን ማድረግ ይችላል? ንጉሥ ነው ያዘዘው። በትእዛዝ የተቀመጠ ሕግ ነው። ያንን ሲተላለፍ የተገኘ ሰው የሚገጥመውን ያውቃል። እነዚህ ሰዎች ሲቀጡ አቀጣጣቸው አደገኛ ነው። የሚገርም ነው። የቤቱ ምሰሶ ይነቀል ይላሉ። የሚገርሙ ናቸው። ውሳኔያቸው አደገኛ ነው። የቤቱ ምሰሶ ይነቀል በል፣ የቤቱን ምሰሶ ነቅለው ሰውየውን እዛ ላይ ሰቅለው በአደባባይ የሚያዋርዱ ነገስታት ናቸው። በጣም ከባዶች ናቸው። ይሄንን ትእዛዝ ስለሚያውቁ የእግዚአብሔርን ቤት መስራት አቁመው የራሳቸውን ቤት፣ ሰይጣን የራሳችንን ቤት በመስራታችን ግድ የለውም። እግዚአብሔር ደግሞ የቱንም ያህል የእኛ ቤት ቢያምር እግዚአብሔር በመካከላቸው ከሌለ ጥቅም እንደሌለው ያውቃል። ለእኔና ለእናንተ የሚያስፈልገን የእሱ መገኘት እንጂ የኔና የእናንተ ነገር መሙላት አይደለም። ለዚህ ማሳያ ካስፈለገ አብርሃምን መውሰድ ይቻላል። አብርሃም አንድም ቤት አልነበረውም። የኖረው በድንኳን ነው። መገኘቱ ግን ከእሱ ጋር ነበር። ክብር ለኢየሱስ ይሁን። ሙሴ የገነባው ቤት የለውም። ነገር ግን መገኘቱ ከማን ጋር ነበር? ከእርሱ ጋር ነበር። ኢያሱ እየሄደ የወረሳቸውን ከተሞች እስከሚወርስ ድረስ ባሉት የጦርነት ዘመኖቹ እንዲህ ብሎ የጠፈጠፈው አንድም ቤት የለውም። ነገር ግን የእግዚአብሔር መገኘት ከእሱ ጋር ነበረ። የሕዝቡም ጥያቄ ብቻ አምላክ እግዚአብሔር ካንተ ጋር ይሁን እንጂ እኛ ሁላችን እንገዛ። የሚያስገዛልህ የእርሱ መገኘት ነው። ያመነ ጮኾ አሜን ይበል። That's it። ለዚህ ነው የእግዚአብሔር ቤትም መስራትና አለመስራት ከእግዚአብሔር መገኘትና አለመገኘት ጋር የሚያያዝ እንጂ just የሆነ ህንፃ ከመገንባትና ካለመገንባት ጋር የተያያዘ ጉዳይ አይደለም። ለእኔና ለእናንተ የሚያስፈልገን መገኘቱ ነው። ይውረሰኝ ያለ አሜን ብሎ ይውሰደው። አያችሁ፣ እነዚህ ሰዎች የእግዚአብሔርን ቤት ሊሰሩ ሲነሱ መገኘቱን እየናፈቁ ነው። ምክንያቱም እግዚአብሔር በዛ ዘመን የሚገኘው በምኑ ስለነበር? በመቅደሱ ስለነበር፣ ራሱ የተናገረው ቃል ስለነበር። የሚገርመው ነገር ግን ቤቱን መስራት በኃይል ካስቆሟቸው በኋላ እግዚአብሔር የነቢያትን ቃል ላከላቸው። Period። ያ ቃል ምን እንደሆነ በዘካርያስ ማን በእዝራ መጽሐፍ ላይ አልነገረንም። እነዚህ ሰራተኞች ግን በተነገረላቸው ትንቢት መሰረት፣ ውህ የሚገርም ነው። ይሄን ቃል የሰማ ሰው ሄዶ ቁጭ አይልም። ያስቆመውን ነገር ለማስቀጠል መንቀሳቀስ ይጀምራል። አይ አማኝ እሱ ነዋ። አማኝ እኮ ደረቅ ነው። ቀልድ አያውቅም። ብሎኛል ብሎኛል ብቻ ነው የሚያውቀው። ሌላ አያውቅም። ብሎኛል ብሎኛል። እኔ ስለ ጸሎት፣ እግዚአብሔር ስለሚናገርበት መንገድ የንግግሩ መርዘምና ማጠር አይደለም ጉዳዩ። ብቻ ማን ይናገር፣ ብቻ ማን ይናገር፣ ብቻ ማን ከማን አፍ ይውጣ? ከእግዚአብሔር አፍ ይውጣ። ያው እንግዲህ ይሄ ጊዜው ያለፍንበት ጊዜ ትንሽ difficult እንደነበረ ሁላችሁም ታውቃላችሁ። ከ difficult ውስጥ ሰው አንዱ እኔ ነበርኩ። ሆስፒታል ተኝቼ ነበር። ሆስፒታል ተኝቼ እኔን አላቀውም። እማቀው እኔ ወጥቼ ብቻ ነው። ለካ ይሄ መንፈስ ማነው መንፈስ ከስጋ ነፍስ ከስጋ ሲለይ ምናምን የሚባለው ለካ ብቻ የሚሆነው ይታወቀኛል። እዚህ physical world ላይ ይታወቀኛል። እና ፓስተር የደወለ፣ የፓስተሬን ስልክ ነበር የምሰማው። ያን ጊዜ የት ነው ያለኸው ሲለኝ ግሉኮስ ውስጥ ነኝ ማለቴን አስታውሳለሁ። ፓስተሬን በጌታዬ በኢየሱስ ስም አለ፣ አንተ ግሉኮስ ውስጥ አይደለም ያለኸው፣ መድረክ ላይ ነው ያለኸው አለ። ክብር ለኢየሱስ ይሁን። Just a word። ጌታ ያውቃል። የሰው መንፈስ ወጥቶ የሰው ስጋ ውስጥ ሲገባ አየሁ። ወደ ታች ሲወርድ የነበረው፣ ከሰውነቴ ሲላቀቅ የነበረው spirit እንደገና መጥቶ ስጋዬ ውስጥ ሲገባ ተሰማኝ። Wow! ከዛ በኋላ ነቃሁ። ለካ አለሁ አልኩኝ። Just አንድ ቃል ነው የሰማሁት። አንተ ግሉኮስ ውስጥ ሳይሆን ያለኸው የት ነህ? መድረክ ላይ ነህ። መታው። ያለ ስራ ሊያስቀረኝ የነበረውን ይህንን መድረክ ያየ ጌታ ግን ቆይ ቆይ ቆይ፣ ይሄኛው ይቀጥላል አለ። አጨብጭቡና ለጌታ ክብር ስጡልኝ። ኢየሱስ የእግዚአብሔር ልጅ እርሱ ጌታ ነው። የሚገርም ነገር ነው። ስለዚህ ጸሎት ወይም ከእግዚአብሔር አፍ የሚወጣው ቃል የሚሰራ እንደሆነ በአንድ ቃል check አድርጌ ወጥቼ ከዚህ ጊዜ ጀምሮ ጠንቃቃ ሰው ሆንኩኝ። የጸሎቱ ርዝመትና እጥረት ሳይሆን ከእግዚአብሔር አፍ ስለመውጣቱ ብቻ እርግጠኛ መሆን ጀመርኩ። ሰዎች ጸልይልኝ ብለው ሲደውሉልኝ መፍራት ጀመርኩኝ። ምን ነው ካላችሁኝ፣ እግዚአብሔር ካላለስ፣ ሰውየውን እንዳላደክመው፣ ልቡን እንዳላወልቀው፣ ዝም ብሎ በባዶ ተስፋ እንዳያረግ። በዚህ ክፍል ላይ ግን እግዚአብሔር ራሱ ዘካርያስንና ሐጌን አመጣና የትንቢት ቃል ተናገረባቸው። ክብር ለኢየሱስ ይሁን። ይሄ ቃል ደግሞ የሚሰራ ቃል ነው። እነዚህ እነ ሰላትያ የተባሉቱ እነ ዘሩባቤልና እነ ኢያሱ ልክ የእግዚአብሔር ቃል ወደ እነሱ ሲመጣ የሚገርም ነገር ነው፣ መንቀሳቀስ ጀመሩ። የሚገርማችሁ ይሄን መልእክት ስታስቡት የሚደንቀኝ እኔ ሁለቱ የተናገሩት መልእክት ሐጌንና ዘካርያስን ሄዳችሁ ስታጠኑ ሐጌ በዋናነት የተናገረው ለሕዝቡ ነው። የሐጌ ትንቢታዊ መልእክት የተነገረው ለሕዝቡ ነው። ነገር ግን በተከታይነት ለመሪዎቹም ተናግሯል። ያዙልኝ በጣም። የሐጌ ዋነኛ target ኡ ህዝቡ ነው። ግን ለህዝቡ ብቻ ተናግሮ አይደለም ያቆመው፣ ለመሪዎችም የተናገረው ቃል አለው። ዘካርያስ ደግሞ በተቃራኒው ዋና target ኦቹ መሪዎቹ ናቸው፣ መሪዎች ናቸው። ለመሪዎች ብቻ ግን ተናግሮ አላቆመም፣ ለህዝቡም የሚሆን መልእክት ተናግሯል። ሁለቱን ትንቢቶች አጥኗቸው፣ እነዚህን ሁለት ነገሮች ታገኟቸዋላችሁ። የሚገርመው አሁን ባነበብኩላችሁ በዘካርያስ ምዕራፍ 2 ላይ ራእይን በሚያይበት ጊዜ አንድ ነገር ተመለከተ። ይሄንን ነው የሚነግራቸው። እወቁ፣ ይሄ ሰው ይሄንን ትንቢታዊ መልእክት ለእነዚህ ሰዎች ሲያመጣ ምን ነግሯቸው ነው እነዚህ ሰዎች የተንቀሳቀሱት ብላችሁ ስትሉ፣ የመጀመሪያው ነገር እግዚአብሔር ለኢየሩሳሌም የተናገረው ትንቢታዊ ቃል። ለኢየሩሳሌም መወሰን ደግሞ እርምጃ ሊወስድ የወጣ አንድ አካል ነበር። እንዲህ ይላል በዘካርያስ ምዕራፍ 2 ላይ የምናገኘው እሱን ነው። አንድ ራእይ አየሁ አለ። ምን አየህ ሲባል ዓይኖቼን አነሳሁ፣ እነሆ በእጁ መለኪያ ገመድ የያዘ አንድ ሰው አየሁ። ምን የያዘ? መለኪያ። What does that mean? Don't pass። ከዚህ ማለፍ አይቻልም። ኢየሩሳሌምን ሊለካት ሊወስናት ነው። ቅጥር ሊያስቀምጥባት፣ ችካል ሊተክልባት፣ ከዚህ ማለፍ አትችልም። ካርታ ማለት በነገራችን ላይ ከዚህ ማለፍ አትችልም ነው። እኛ ካርታ ተሰጠኝ ምናምን እንላለን። በሌላ አማርኛ ከዚህ ማለፍ አትችልም። This is your limitation ማለት ነው። ከዚች አንድ እርምጃ ብታልፍ መጥተው ሰዎቹ ቤትህን እንደሚያፈርሱት እርግጠኞች ናቸው። አንዳንዴ ካርታ የእንትን ምልክት ብቻ አይደለም፣ የይዞታ ማረጋገጫነት ብቻ አይደለም፣ የውሱንነትም ማረጋገጫ ነው። ከዚህ ማለፍ አትችልም። ያንተ 200 ካሬ ነች፣ ቻው። ከ200 በላይ ማሰብ አትችልም ማለት ነው። ይሄ ሰው መለኪያ ይዞ የመጣው ሊወስናት ነው ኢየሩሳሌም። ኢየሩሳሌም አቤት፣ ከዚህ ማለፍ አትችይም። ወይኔ! ያን ጊዜ ከኔ ጋር ይነጋገር የነበረው መልአክ ነቃ።
ከዛ ከሱ ጋር እየተነጋገርኩ እያለሁ ወዴት ትሄዳለህ ብዬ ስጠይቀው እንደዚህ አለኝ፣ ልወስናት እየሄድኩ ነው አለ። ማንን ሲል ኢየሩሳሌምን። ምን ልትላት? ከዚህ ማለፍ አትችይም ልላት ነው። ሌላ መልአክ መጣ። ውይ ዛሬ ይላክልሃል። ዛሬ እውነተኛው መልእክተኛ ይላክልሃል። እውነተኛው መልእክተኛ ይላክልሻል። ውሱንነትን ሊያስቀምጥልህ ሊያስቀምጥልሽ የተዘጋጀውን መልአክ የሚሽር እውነተኛ መልእክተኛ ወደ አንተ ቤት ይመጣል። ወደ አንቺ ቤት ይመጣል። ይገርም ነው። መጣና እንደዚህ አለው፣ ሂድ ምን ልበል ለዛ ጎልማሳ እንዲህ በለው። አይታያችሁም? እኔ ዛሬ ላይ ቆሜ 2014 አየዋለሁ አይዋል 2014 አቤት ምንም ይሁን condition ኑ። አሁን አንዳንዴ ዝም ብላችሁ አይናችሁን ጨፈን አድርጋችሁ ላስብ ካላችሁ አገራዊ ጥያቄው ግራ የሚያጋባ ነው። እውነት እሸት ግራ የሚያጋባ ነው። ወዴት እንደምትሆኑ እንኳ አይገባችሁ። ወደዚህ እንዳትሆኑ ህመም ነው፣ ወደዛ እንዳትሆኑ ህመም ነው። ምክንያቱም እየተጎዳ ያለው አካል ራሱ ያንተው አካል ነው። ስለዚህ ወዴት እንኳን መሆን እንደማትችሉ confused ነው። ኢኮኖሚውን ስትመለከቱ አናዳጅ ሆኗል። እቃው አለ ግን ማየት ብቻ ነው። ለምን ሲባል አትገዛኝም ይላል። Limitation። ትላንትና የምታውቁት እናንተ 10,000 ብር ከሆነ 10,000 ብር ይዛችሁ ስትሄዱ ውይ ረፈድኩ እኮ ይላል። ምን ሆነሃል ስትሉት 3 እጥፍ እኮ ሄጃለሁ። ስንት ገባ ሲባል 30 እኮ ገብቻለሁ። ያ ማለት በሌላ አማርኛ ምን እያለን ነው? ልትገዛኝ አትችልም እና እንዳማረህ ትቀራታለህ። Limitation። መንፈሳዊውን ዓለም ስትመለከቱት a little bit confusion። እዚህ ጋር ልቤን ላስቀምጥ የምትሉት አንድም ቦታ ማግኘት ይቸግራል። ሆስፒታል ብትሄዱ ኮሮና እንኳን በአቅሙ መከራ ሲያበላ መንግስት በነፃ ሲያክም አንዳንዶቹ 150 ሺህ ይሏቸዋል። ቀድሞ 150 ሺህ መክፈላችሁ አይደለም የሚገርመው፣ ስለ መኖራችሁ እንኳን እርግጠኛ አይደላችሁም። 150 ሺህ ብር ከፍለው ሬሳ ይዘው የሚወጡ ማት ሰዎች አሉ። How it's limit እንደሚያደርግ ተመልከቱት። ትላንትና መልካም ነገር አገኘው ብላችሁ ነፍሳችሁን ያሰረፋችሁበትን ቦታ ነገ ስትፈልጉት ዜሮ። የጸሎት ሕይወት ሲፈተሽ መሬት፣ ለቃል ያለን ረሃብ ጉድጓድ ሆኖ ግራ ሲያጋባን እግዚአብሔር እንደዚህ አለ፣ ልብህን እኔ በተናገርኩት ቃል ላይ አስቀምጠው። እንደው አንድ ምክር ትቼላችሁ ባልፍ ጥሩ ይመስለኛል። ምናልባት አንዳንዶቻችን ስለሚጠቅም እኔን ጠቅሞኝ ስላለፈ ጌታ በቅርብ ቀን ነው ከ2 ከ3 ቀን በፊት እንዲህ አለኝ መጣን። ልጄ ያለኝ አቤት አልኩት። ፓስተሬ ነው ይሄን ነገር ከዚህ በፊት ሲናገር የሰማሁት፣ ግን ቆይቶ ስለነበረ እንትኑን አላስታውስም፣ ቦታውን የት እንደሰማው ነው። በኋላ ነው የሆነ ለሆነ ሰው ስነግር ይሄን ነገር እገሌ ሲናገር ሰምቻለሁ ብሎ ሲለኝ ነቃው። Good whatever just መምጫው መንገድ ምንም አይደለም፣ ዋናው ከጌታ መሆኑ ነው። እንደዚህ አለ። ይሄ መድኃኒት አለ። የትኛው መድኃኒት ሁለት ነገሮች ወሳኞች ናቸው በአንድ መድኃኒት ላይ። አንደኛ ጊዜው፣ ዘመኑ ማለት expire date ያለው መሆን አለበት። ከዚህ ዓመት እስከ ዘመን የሚያገለግለው የሚል መጻፍ አለበት፣ ግዴታ ነው። ሁለተኛ አንድ warning አለ፣ በጣም serious የሆነ warning። ብዙ warning ኦች አሉት፣ ግን አንዱ serious ነው። በተለይ ለእኔና ለእናንተ አሁን ለምነግራችሁ ሀሳብ ተመሳሳይ፣ ልጆች በማይደርሱበት ቦታ ይቀመጥ የሚል ምክንያት ልጆች ከደረሱበት ነገር ሊበላሽ ስለሚችል እነሱ መጫወቻ መስሏቸው ይጠቀሙትና ጉዳት ያደርሳል። መድኃኒት የተባለው መርዝ ስለሚሆን ጌታ እንዲህ አለኝ፣ ልብህን አለኝ ሰይጣን የማይደርስበት ቦታ አስቀምጠዋል። ትዳር ላይ ካስቀመጥከው አለኝ አንድ ቀን ባለቤትህን እንደ አምቡላንስ ያስጮኋትና መነካካት ይችላል። እጁ ረጅም ነው ታውቃላችሁ። ያው ቅድም እንደነገርኳችሁ የኑሮ ጉዳይ እናንተ 10,000 ብር የሄዳችሁለትን ነገር 30,000 መሆኑ ሲመጣባችሁ ልትገዙ የሄዳችሁትን ዕቃ ባዶ እጃችሁ ምን ልትሆን ባዶ እጅን ትመጣለህ የሚል ድምፅ ሊመጣ ይችላል። እንዴት ባዶ እጅ ይመጣል? ደግሞ እህቶች አይፈልጉም እንደዚህ አይነት። ከየትም አድርገህ ማቅረብ አለብህ። ምክንያቱም አቅራቢ አካል አንተ ስለሆንክ ካላቀረብክ ችግር ይፈጠራል። Expect ልብህን እዛ ላይ ካስቀመጥከው እንደ አንቺ የኑሮ ሁኔታ አትረጅም እንደ ምናምን ብለህ አንተም ደግሞ ሁለተኛ ቃል ትጨምራለህ። በላው ተጀመረ በቃ ጨዋታ። ልብህን ትዳር ላይ አታስቀምጥ። ሁለተኛ ልብህን ልጆች ላይ አታስቀምጠው። ልጆች ላይ ካስቀመጥከው ሊነካካቸው ይችላል። ሰላም ሲጫወቱ የነበሩ ልጆች ጉንፋን ይዘው ሊመጡ ይችላሉ። እንጥስ ሲሉብህ ያው መቼም የልጅ ነገር ይገባቸዋል። ራስ ምታት ነው። አትበሉም፣ አትጠጡም። እነሱ ታመው እንዴት ሰው ይተኛል? አይተኛም። እኔ አላረገውም። እንኳን አይደለም ሌላው ለአንዳንድ አባቶች ምናልባትም ምክር ማለት ተሞክሮ ጥቅም ስላለ ልጄ አንድ ጥያቄ ጠየቀችኝ። እንደ ነብር ተቆጣኋት። እንዴት እንደዚህ አይነት ጥያቄ ትጠይቂያለሽ? ሁለተኛ ምናምን አልኩና ወደ kitchen ገብቼ ማልቀስ ጀመርኩ። የጠየቀችኝ ጥያቄ ልክ ነው፣ ትክክለኛ ጥያቄ ነው የጠየቀችኝ። እኔ ግን የጠየቀችኝን ጥያቄ afford ማድረግ አልችልም። Afford ማድረግ ያልቻልኩትን ጥያቄን በቁጣ ነው የሸፈንኩባት። በጌታ ፊት ግን ገብቼ ጌታ ሆይ የአባትነት ኃላፊነቴን እኮ አልተወጣሁም እዚች ልጅ ላይ ተቆጥቼ ነው እኮ ያሳመንኳት እንጂ አድርጌ የጠየቀችው ትክክለኛ ጥያቄ ነው፣ ግን እኔ ማድረግ የምችለው አይደል። ይሄ limitation እኮ ነው። እባክህ የአባቶችን በዚህ ሰፈር አለ። ልባችሁን ልጆቻችሁ ላይ ካስቀመጣችሁ እንዲህ አይነት ነገር ይዘውባችሁ ሲመጡ confusion። ልባችንን ገንዘብ ላይ ካስቀመጥነው ቅድም እንደነገርኳችሁ ነው፣ ይገሽባል። 400,000 ብር የገዛችሁት ዕቃ ነገ 500,000 600,000 ብር ሆኖ ጭንቅ ያመጣል። ይሄ ነው constant የሆነው ነገር ብለን ልንል የምንችለው ነገር የለም። ጤንነታችን ላይ ልባችንን ብናስቀምጠው እሱም አደጋ ነው። ብዙ ችግር አለው በውስጡ። ስለዚህ እግዚአብሔር እንደዚህ አለ፣ ሰይጣን በማይደርስበት ቦታ የት ስለው እኔ ላይ አስቀምጠው። ማን ላይ? ጌታ ላይ። ለዚህ ነው ጳውሎስ እንደዚህ አለ፣ በጌታ ደስ ደግሜ እምላለው ደስታችሁ መሆን ያለበት ልባችሁ በተቀመጠበት ቦታ። የልባችሁ ስፍራ ደግሞ ማን ነው? ጌታ ራሱ ነው። እኔ ጋር መምጣት ስለማይችል አታስብም አለ። እግዚአብሔር በእኔና በእናንተ ሕይወት ውስጥ የጀመረውን መልካም ስራ ሊቀጥል ሲፈልግ የሚልክልን የከበረ ቃሉ። ክብር ለኢየሱስ ይሁን። ለእነዚህ ሰዎች የተነገረላቸው ቃል ይሄ ስለሆነ ዘካርያስን መጣና ልወስነው ነው የሚል መልአክ መጣበት። ማንን ሲባል ኢየሩሳሌምን። ያን ጊዜ እንዲህ አለው፣ እኔም አንተ ወዴት ትሄዳለህ አልሁት። እርሱም የኢየሩሳሌምን ወርድና ርዝመቷን ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ። ይሄን ማየት አያስፈልግም አለ። ከዛስ የሚቀጥል ታሪክ ቀጠለ። ሌላም መልአክ ሊገናኘው ወጣ። ከዛ ይሄ የመጣው ሌላኛው መልአክ መልእክት ይዞ ነው የመጣ። ክብር ለኢየሱስ ይሁን። መልእክት ይዞ መጣ። ምን ሲባል ሂድና አለ ለዛ ጎልማሳ፣ ያ ሊወስን ለተዘጋጀው፣ ያ ግድብ ሊያስቀም፣ ወይኔ ለአንድ ሰው ዛሬ ቃል እየመጣለት ነው። ያ ሰው እኔ ነኝ ካለ ጮሆ አሜን ይበልልኝ። ሊወስን ለመጣው ለሱ ከዚህ ማለፍ አትችልም ላለ፣ ከዚህ ማለፍ አትችልም ላለ ሂድና እንዲህ በለው። ምን ልበለው ሲል ይህ አለ በውስጡ ካስቀመጥኩት ሕዝብና በውስጡ ካስቀመጥኩት ከብቶች፣ ከብቶች means blessing። የዛ ዘመን ከብቶች መለኪያነታቸው በረከት ነው። It's a blessing።
በረከት ነው፣ success ነው። እኔ እግዚአብሔር አለ አስቀምጬበታለሁ። ይሄን ያስቀመጥኩበት ደግሞ የሚወሰን አይደለም እና ምን የሚያደርግ ነው? አልፎ የሚሄድ ነው። ጮኸ አሜን በልልኝ እባክህ። አንተ ውስጥ የተቀመጠው ክብር አልፎ የሚሄድ ነው። አንቺ ውስጥ የተቀመጠው ነገር አልፎ የሚሄድ ነው። አንቺ ጋር ብቻ የሚያበቃ አይደለም፣ ለብዙዎች የሚተርፍ ነው። ስለዚህ ሊወስን ለመጣው እግዚአብሔር እንዲህ ይልሃል፣ ሂድና ንገረው አለ። ለምን ሲል በውስጡ ወይኔ ለሆድማ ኖረናል። ምን አሁን እዚህ የተሰበሰብን ሁላችን ቢያንስ ቢያንስ ቁርስ በልተናል፣ ምሳ ባንበላ እንኳን። የሆድ ጉዳይ አይደለም፣ የህዝብ ጉዳይ ነው። እኔና እናንተ ውስጥ ካስቀመጠው national የሆነ መልስ የተነሳ፣ ለህዝብ ከሚሆነው መልስ የተነሳ፣ ደግሞም ያንን የህዝብ ጥያቄ የምመልስበት ከብቶች አሉ አለ። ውስጡ አሉ፣ አሉ፣ እግዚአብሔር ነው ያለው። አሉ፣ አሉ። እግዚአብሔር በባዶ አይናገርም። ስንታይ ምናልባት እንዴ ሚሊሻ ስለምንድን ነው የምታወራው? ስለ አንተ። ስለ ማን ነው የምትነግረኝ? ስለ አንቺ። እኔ እኮ ምንም ምንም እኮ እግዚአብሔር አላለኝም እንደሱ። እግዚአብሔር ያለኝ እሷ ውስጥ ህዝብ አለ አለኝ። እሱ ውስጥ ህዝብ አለ አለኝ። እሷ ውስጥ በረከት አለ አለ እግዚአብሔር አለ። በውስጧ ካለው ከብቶች የተነሳ ተወስና መኖር አይቻላትም። እስቲ ማን ነው ቀኝ እጁ የሚያነሳ? ዛሬ የሚል ከኔ ጋር እግዚአብሔር ሆይ በሉልኝ። ዛሬ በእኔ ውስጥ ካስቀመጥከው የህዝብ በረከት የተነሳ ውሱንነት በዘመኔ ላይ፣ በጤናዬ ላይ፣ በአገልግሎቴ ላይ፣ በትዳሬ ላይ ላይሆን የእግዚአብሔር ቃል አግኝቶኛል። ያመነ ጮሆ አሜን ይበልልኝ። እንደገና አሜን ይበልልኝ። ጠላት ይስማ አሜን ይበልልኝ። እልልታና ጭብጨባ ያለው ለጌታው ክብር።
የሚገርም አምላክ ነው። አሁን ፈታ ፈታ ብላችሁ ቁጭ በሉ። ስንመጣ እኮ ከሰፈር ነው የምናስታውቀው። ስንመጣ ምናልባት ሟርተኛው ሰፈራችሁ ቁጭ ብሎ እስቲ አያታለሁ የእሷን ስምሽን ወስዶ አስደግሞ ሽባ ነው የምትሆናት እያለ እሱ ከዛ ደስ ብሎ ቁጭ ብሏል። እውነት ነው፣ ነገሩ ከባድ ነው፣ ካሰብነው በላይ ነው፣ እንደጠበቅነው አይደል። በተለይ እኛ ክርስቲያኖች እንደፈለግን መኖር የምንችል ሰዎች አይደለንም። እንደፈለገው የምንኖር ስለሆነ እንደፈለግን መኖር አንቺ፣ እነሱ ግን እንደፈለጉ እየኖሩ ያንቺን ነገር ያንተን እሷ የእሷ ሰምተሻል። My goodness፣ ምናልባት ቤተሰብ ሊሆን ይችላል መንገድ የሆነው ጫና ሲያደርግ ሚሷ መቼ ኢየሱስ ኢየሱስ እያለች ምኗ ተብለሽ ሊሆን ይችላል። It's limitation። አንገትሽን ደፍተሽ መተሽ ሊሆን ይችላል። እግዚአብሔር ግን ዛሬ መልእክት አለው። እግዚአብሔር ግን ዛሬ መልስ አለው። ለዚያ ጎልማሳ እንዲህ በለው አለ። ምን ነው ሲል አንገቷን ደፍታ የምትመለስ ጀግና አይደለችም። በውስጧ ካሉት ህዝቦችና ካስቀመጥኩባት በረከት የተነሳ ውሱንነቷ ፈረሰ አለ ጌታ። ፈረሰ አለ ጌታ።
አትችልም። You can't። ንገረው አለ። My God, I can see now። እኔ ይታየኛል። ተመልሰሽ ስትገቢ ከረባት እያስተካከልሽ ምን ነው ቀና አልሽ? ምን ላድርግ ብለህ ነው። ቃል መጣልኛ። በእኔ ውስጥ ህዝብ አለ የሚል ጮኸ አሜን ይበል እባክህ። በእኔ ውስጥ የሰማይ በረከት አለ የሚል ጮኸ አሜን ይበል። ከእግዚአብሔር ዘንድ የሰማሁት ቃል አለኝ የሚል አሜን ይበልልኝ። አትወሰናት፣ አትወሰን። እግዚአብሔር ንገራት አለ። አይቻልም አለ እግዚአብሔር። አይሆንም አለ እግዚአብሔር። ምን ልበል ስል ሂድና ንገረው አለ። ለምን ሲባል በውስጧ ካለ ህዝብ ከከብቶቿም ብዛት የተነሳ ሲል ቅጥር እንደሌላቸው መንደሮች፣ what does that mean? ውሱንነት እንደሌላቸው። ምን ማለት መሰለ? እግዚአብሔር እሱ ውሱንነትን ሲያስቀምጥ እግዚአብሔር ትስፋፋታለህ፣ አማራጭ የለህም፣ ትሰፋታለህ፣ አልፈህ ትሄዳለህ፣ አልፈሽ ትሄጃለሽ። እዚህም አይቻልም፣ ታልፈሽ ትሄጃለሽ። እዛም አይቻልም፣ አልፈህ ትሄዳለህ። 200 ካሬ ሜትር አይመጥንህም አለ ጌታ። ክብር ለኢየሱስ ይሁን። ያ ሰው እኔ ነኝ ያለ አጨብጭቦ ለጌታው ክብር ያምጣ። Wow! የሚገርም ነው። አትወሰንም፣ አትወሰንም እና ሲል ቅጥር እንደሌላቸው ቅጥር እንደሌላቸው። እግዚአብሔር መረን ነው ማለት አይደለም። አደራችሁ፣ ስለ መረንነት እያወራ አይደለም። ለጠላት መልስ እየሰጠ ነው። ሊወስንሽ ለመጣው ጠላት መልስ እየሰጠው ነው። ሊወስን ለመጣው ጠላት መልስ እየሰጠው ነው። ከዚያ አታልፍም ብሎ ላስቀመጠ፣ my goodness፣ እግዚአብሔር ችካል እየነቀለ ነው። እባክህ ሃሌሉያ! የሚገርም ነገር ነው። ትስፋፊያለሽ አለ። ካስማሽን ትነቂያለሽ። እዚህ ጋር የሆነውን ታወጪና ትሄጃለሽ። የቱ ጋር ልቁም ስትባይ ማቆሚያ የለውም ትባያለሽ። መቆሚያ የለውም ትባያለሽ። ይኸው በበረከት ትትረፈረፊያለሽ አለ። ያችን መካን ሴት ያላት እሱን አይደል? ኢሳያስ 54 ላይ ሄዳችሁ ስትመለከቱ አንቺ ያልወለድሽ መካን ሆይ እልል በይ አላት። ልጅ ካላት ይልቅ መካን የሆነችት ልጆቿ ምን ሆነዋል? በዝተዋል። መካንነት means አትችልም ማለት ነው። አንድ ምስክርነት ትዝ አለኝ። አንድ እህት፣ መስካሪው ባሏ ነው፣ የመሰከረችው ግን እህቷ ናት። ማነው የመሰከረው? ባልየው ነው። መልሱን የተቀበለችው ሚስትየው ናት። ልክ ልጆች ለሌላችሁ ብሎ ፓስተራችን ሊጸልይ ሲጠራ መጣች። ያው ፓስተር ሲጸልይ የምታውቁት ነው። ያው ቀለል ያለ ስለሆነ ብዙ አያስቸግርም። እጄን እዩ፣ ምንድን ነው እጅ ውስጥ ያለው ሲሉት እዛ ቲቪ እንደምታዩ የሚያሳየኝን ነው። ልጆች ያለው አሁን የምትወስዱ ስንቶች ናቸው? ሰው ተዘጋጅቷል። ጸልይላቸው በሉ ልጆቻችሁን እቀፉ ስትባል ሴትዮዋ እንደዚህ አለች።
አንተ ምን አይነት ሴት ናት እቺ? የምትገርም ሴት ናት።
አፈስኳቸው አለች። የምትገርም እኔ ነኝ ያስመሰከርኳ ቆሜ እንዴት ደስ እንዳለኝ ልነግራችሁ አልችልም። ከዛ እንዳቀፈቻቸው ወስዳ አንዱን አንተ ያዝልኝ ብላ ለባሏ ሰጠችው። ምን አልሽ አለ፣ ያዝልኝ። ይኸው አንተ ቢያለቅስ ዋ ማስጠንቀቅ ጀመረ።
ክብር ለኢየሱስ ይሁን። እስቲ አጨብጭቡና ለጌታ ክብር ስጡ። የሚገርም ምስክርነት ነው የሰማሁት።
ይቺ ሴት ለ9 ዓመት በትዳሯ ውስጥ ያለ ልጅ ነው የኖረችው። 9 ዓመታቸው ያለ ልጅ። ያ ብቻ አይደለም፣ ሐኪም ቤት ሄደው የመጨረሻ ተስፋ አስቆርጠዋቸዋል። አታስቡት፣ ምን ነው ሲባል መካን ነሽ፣ no more baby ብለዋታል። እሱን እናንተ ናችሁ ያላችሁት አለች። ምን ነው ስትባል ጌታዬ ጋር ሄዳለሁ አለች። ልክ ይህን ቃል ስትሰማ አፈሰችና
ማን ነው ዛሬ ተረኛ? ባካችሁ አጨብጭቦ ለጌታው ክብር የሚያመጣ። ሃሌሉያ! Wow! የሚገርም ነው።
ባልየው መጥቶ ሲመሰክር እንደዚህ አለ። 9 ዓመታችን ነው አለ። አሁን የነገርኳችሁን ምስክርነት እሷ ለእሱ እንደነገረችው ተናገረና አሁን ይገርማችኋል አለ፣ እግዚአብሔር እንዳያምረን አድርጓል።
እንዳያምረን አድርጎ መንታ ልጅ። ማን ነው ለጌታ ክብር የሚሰጥ? ክብር ለኢየሱስ ይሁን። የሚገርም ነገር ነው። አያችሁ፣ ልጅ በሚወለድበት ጊዜ ሴት ሴት ከበዛ
ወይ እናት ወይ አባት ምን ይፈልጋሉ? ወንድ። ስለዚህ ወንድ ሲፈለግ ሴት ሲወለድ፣ ወንድ ሲፈለግ ሴት ሲወለድ፣ ቤቱ በሴት ሲሞላ፣ ወይም ሴት ሲፈለግ ወንድ ሲወለድ፣ ጭንቅ ነው አይደል? እግዚአብሔር ግን ሲሰጣቸው ወንድና
ሴት። አጨብጭቡና ለጌታ ክብር ስጡልኝ። የሚገርም ምስክርነት ነው። ይቺ ሴት ይኸው ሊወስናት የተቀመጠውን ያንን መካንነት በእግዚአብሔር ቃል ድል አደረገችው። አሜን ያለ አሜን ሆነለት። ኢሳይያስ 54 ላይ የምታገኟት ኢየሩሳሌም ልክ እንደዚሁ ናት። ሊወስናት የመጣ አንቺ መካን አላት። ልጅ ካላት ይልቅ ልጅ የሌላቷ ልጆቿ በዝተዋል አለ።
በዝተዋል። ላንብብላችሁ እሱን ክፍል የአንድ ሰው መልእክት ስለሆነ። My goodness, wow! ኢሳይያስ 54 ላይ ማን ነው ቀድሞኝ የሚያወጣ?
ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆቿ ምን ሆነዋልና? በዝተዋልና ይላል ማ? እግዚአብሔር። አንቺ በውሱንነት የተያዝሽ እልል በይ።
እንዲህ አላት፣ እልል በይ ይላል እግዚአብሔር። የድንኳንሽንም ስፍራ ምን አርጊ? Hello፣ ምን አርጊ? ምን አርጊ? ምን አርጊ? አንቺ በቃ መካን ስለሆንሽ በቃ ብለሽ የሆነ ችካል አስቀምጠሽ አንቺም ተስማምተሽ በቃ just ብለሻል። አሁን ግን አለ ቃል እየመጣ ነው ላንቺ። ምን ነው ሲል ውሱንነትሽን ልሰብረው መጥቻለሁ አለ። ሊወስንሽ የተቀመጠውን ልሰብረው መጥቻለሁ አለ ጌታ። ሃሌሉያ! የሚገርም ነው። የድንኳንሽንም ስፍራ አስፊ፣ መጋረጃዎችሽም ይዘርጉ፣ አትቆጥቢም። አልፈሽ ሂጂ። ምን ነው ሲል እግዚአብሔር ነው እየተናገረ ያለው። አልፈሽ ሂጂ። አያችሁ፣ የሰው ውሱንነት ሄዶ ተግባር ላይ አይደለም ያለው፣ እዚህ ጋር ነው ያለው። ጠላት መጥቶ እዚህ ጋር ነው block የሚያደርገው። እዚህ ጋር ከሰበረብን የትም ብንንቀሳቀስ ውጤታማ ነው። የነገሮች የድርጊቶች መጀመሪያ ሐሳብ ነው። ለዚህ ነው ያ ቃል ሌባው ሐሳብ እንደሆነ ስለሚያውቅ እባብ በተንኮሉ ሔዋንን ምን አደረጋት? ስለዚህ ጳውሎስ ምን አለ? ሐሳባችሁ ተበላሽቶ፣ ሐሳብ ሰው ከተበላሸበት እንደማይሰራ ያውቃል። ሔዋንን ሐሳቧን ነው ያበላሸባት። ከጌታዋ ጋር ያላት relationship ህብረቱ ምናምን እዚህ ጋር ነው መታ የቆረጠባት። ቀጥላ መቀጠል አቃታት። የሚገርም ነው። እሱ ቆርጦ አልሰጣትም። ለማየት መልካም እንደሆነ ለመብላት እንደሚያስጎመጅ አየች ይላል። ሲነግራት ሰማች፣ ሐሳቧ ተበላሸ። በገዛ እጇ አመፃን አሰራት። መጣና እንደዚህ አለ፣ አትቆጥቢ፣ አውታሮችሽንም ምን አድርጊ እስቲ በሉልኝ፣ አስረዝሚ፣ አርዝሚ፣ ካስማዎችሽንም ምን አድርጊ፣ አጽኚ። ካስማ means ችካል ማለት እዚህ ጋር ይሻልሻል፣ አይሻለኝም፣ እዛ እሱም አይሆንም፣ not ምን ረጅም ምክንያት የተናገረኝ እግዚአብሔር ስለሆነ በእኔ ውስጥ ያሉ ህዝቦች አሉ። ብዙዎች ይጠብቁኛል። እኔ ብዙዎች በረከት እንጂ አንድ ሰው በረከት አይደለሁም፣ አይደለሁም። አንዳንዶቻችንን በመንግስት መስሪያ ቤት ከዚህ ማለፍ አትችልም። አንዳንዶቻችንን በሆስፒታል ልጅ መውለድ አይቻልም። ከዚህ በኋላ ይሄን ማድረግ አትችልም። አርፈህ ተቀመጥ፣ አርፈሽ ተቀመጭ። ቻው። Limitation። አንዳንዶቻችን በፍርድ ቤት በቃ ዚሮ ብሎ ሲያወራ በቃ ፍርድ ቤት ከወሰነ ምን አማራጭ አለ? አርፌ ልቀመጥ ስትይ እግዚአብሔር መጥቶ መቀመጥ አይቻልም፣ መቀመጥ አይቻልም። ዛሬ ትንቀሳቀሻለሽ አለ። ዛሬ ትንቀሳቀሳለህ አለ። ዛሬ መስራት ትጀምራለህ አለ። ዛሬ መውጣት ትጀምሪያለሽ አለ። ዛሬ ካስማዎችሽን ማንቀሳቀስ ትጀምሪያለሽ አለ። ዛሬ ካስማዎችሽን ማንቀሳቀስ ትጀምራለህ አለ። ትጀምራለህ አለ። ምን ነው ሲባል እንደተነገረልህ ትንቢት እነ ዘካርያስ ቆመው ነበር። Period፣ በቃ ቆሙ። ከዛ የራሳቸውን ቤት መስራት ጀመሩ። ዘካርያስና ሐጌ መጡና ሐጌ ለህዝቡ እንዲህ አለ። ህዝቡን ጠራና ወደ ተራራ ውጡ አላቸው ሲሉ እንጨትንም አምጡ፣ የእግዚአብሔርን ቤት ስሩ። ለምን ሲሉ እግዚአብሔር እንዲህ ይላችኋል፣ ምን የእናንተ ቤት አምሮ እኔ ባልኖር ምን ይሰራላችኋል? እኔ በሌለሁበት የእናንተ ቤት ቢያምር ምን ይጠቅማችኋል? በደሳሳ ጎጆ እየኖራችሁ እኔ ብኖር ይሻላችኋል። ክብር ለኢየሱስ ይሁን። በአማረ ቤት ከምትኖሩ እኔ በሌለሁበት በደሳሳ ጎጆ እኔ ባለሁበት ብትኖሩ ይሻላል። በድንኳን እኔ ባለሁበት ብትኖሩ ይሻላችኋል አለ። ክብር ለኢየሱስ ይሁን። እና ምን እናድርግ ሲሉ ቤቱን ስሩ። ቤቱን መስራት ጀመሩ። ዘካርያስ መጣና ስለ ኢየሩሳሌም ለመሪዎች መናገር ጀመረ። መጀመሪያ ስለ ቅጥሩ ነገራቸው። እቺ ኢየሩሳሌም አለ ሲል ከዚህ በኋላ አለ ከህዝቧ ብዛት የተነሳ በውስጧ ካሉት ከብቶች የተነሳ ቅጥር እንደሌላቸው መንደሮች ትኖራለች አለ። በቃ ልክ ይሄንን ሲል ወዲያውኑ በመሪዎቹም በህዝቡም ልብ ላይ ብርሃን ሆነ። ከዛ በኋላ ቀጥላችሁ የምትመለከቱት ሁለት ዋና ነገር ታገኛላችሁ። ይሄንን የማደርግበት ሚስጥሩ አለ መረን ሆና እንድትኖር ሳይሆን ወይም ደግሞ just እሷ ባሰፋችው ልኬት እኔ ባስቀመጥኩላት መንገድ እንድትሄድ ጠላት እንደገና መጥቶ ውሱን እንዳያደርግባት አለ ሲል እኔ ራሴ ምን ሆንላታለሁ? ማን ነው ቀኝ እጁን የሚያነሳ? እግዚአብሔር ሆይ በሉልኝ፣ ዛሬ በሉልኝ፣ በእኔና በዘመኔ በሉልኝ፣ እንደተናገርከው ልኖር በሉልኝ፣
ውሱንነት ሊያስቀምጥ ያለውን በሉልኝ፣ የጠላት ስራ አፍርሰ በሉልኝ፣ መለኮታዊ እጅ ተገልጦ በሉልኝ፣ አንተ ራስህ የእሳት ቅጥር ሆነህ ከዚህ ቤት እወጣለሁ፣ እንደመጣው አልመለስም። ያመነ ጮሆ አሜን ይበልልኝ። ይድገምና ይቀበል። የመጨረሻ እልልታና ጭብጨባ ለጌታ ክብር።
Wow, no way! እኔ ራሴ የእሳት ቅጥር እሆንላታለሁ። ምን ትፈልጊያለሽ ታዲያ? የፈውስ ሁሉ ፈውስ ራሱ እግዚአብሔር protect፣ የእግዚአብሔር ጥበቃ። የእሳት አለ እግዚአብሔር፣ የግንብ አላለም፣ የእሳት ማንም አልፎ እንዳይገባ። ግንብ ቢሆን ሊዘል ይችላል። እግዚአብሔር ግን እንደዚህ አለ፣ የእሳት፣ ምንም ነገር በእሳት ፊት ማለፍ አይችልም። ሊያልፍ ሲል ሊያልፍ ምን ነው? እሳት። እግዚአብሔር purposely ነው የተናገራት። እግዚአብሔር በስህተት አይናገርም። እያንዳንዷን የሚናገራትን ቃል ያውቃታል። እግዚአብሔር እንደዚህ አለ፣ የእሳት ቅጥር። ወይኔ አማኝ ያለ አሜን ብሎ ይውሰድ። የሚገርም ነው። ቤትሽ ሲከበብ እያየሁት ነው። ሰፈር ሲከበብ እያየሁት ነው። ከአንተ የተነሳ ስራ ሲታደስ እያየሁት ነው። ያባረረ ጠላት ሲለቅ እያየሁት ነው። የአንገትሽን ያስደፋሽ ለቆ ሲሄድ እያየሁት ነው። አሜን ያለ አሜን ሆነለት።
ተመልሰሽ ስትሄጂ ምን ነው ኮራ ኮራ አልሽ? ምን ላርግ ብለህ ነው? ጥበቃው መለኮታዊ የእሳት ቅጥሩ። ጭብጨባ ለጌታ ክብር ይሁንለት። አይ ምን ላርግ? ወድጄ አይደለም፣ ወድጄ አይደለም፣ ወድጄ አይደለም። ይለያል። እግዚአብሔር እንደዚህ አለ፣ በዚህ ብቻ አልተውሽም አለ ሲል በመካከሏ እስቲ በሉት ምን ሆንላታለሁ? ምን ሆንላታለሁ? እኔ አላውቅም የእናንተን። እኔ ይሄ ቃል ከተሰጠኝ ጊዜ ጀምሮ መንገዴ ሁሉ ሰፋ ሰፋ ብሎልኛል። ክብር ለኢየሱስ ይሆን። የሚሄድበት ሰፈር ሁሉ ተቀይሯል። አረማመዴ ሁሉ ተቀይሯል። ምን ነው ሚሊሻ ሲሉኝ ነገር ተቀይሯል ብያለሁ። እግዚአብሔር ራሱ ክብር እሆናለሁ ብሎኛል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልልኝ እባክህ። እልልታ ያለው ጭብጨባ ያለው ለአምላኩ ክብር ያምጣ። የአምላኬ ክብር ወይ ይገርማል። እግዚአብሔር እሆንላታለሁ እኔ ራሴ ነው ያለው እግዚአብሔር። ጸልያ ታመጣኛለች እኮ አይደለም። የሚገርማችሁ የክፍል በጥረቷ በልፋቷ በድካሟ ታመጣኛለች አይደለም። እኔ ራሴ እሆንላታለሁ። እኔ ራሴ ነው። እሷማ ተፍገምግማለች፣ already አልቆላታል። እሷማ ጉልበቷ ዝሏል። እሷማ አቅም አጥታለች። እሷማ የውሱንነት ማት አስጨንቋታል። እሷማ ግራ ገብቷታል። ምን እንደምትል እንኳን አታውቅም። Even ጸሎት ጠፍቶባታል። ዝም ብላ ብቻ አለ ነው የምትለው። አለ። እግዚአብሔር እንደዚህ አለ፣ እኔ ራሴ። ክብር ለኢየሱስ ይሁን። ማን ነው ለዚህ ጌታ ክብር ያለው ሰው? ይሄ ጌታ የኔ እሳት የኔ ክብር ነው የሚል ሃሌሉያ። Wow! እኔ ክብር ሆንላታለሁ ሲል እግዚአብሔር እንደዚህ ማለት እኮ ነው። ተቀባይነት ሰጣታለሁ ማለት። ከዚህ በፊት አልቀበል ያሉሽ በሙሉ አሁን መጣሽ፣ እንኳን ደህና መጣ፣ እንኳን ደህና። ክብር ለኢየሱስ ይሁን። ተዘጋ ያልሽው በር በሙሉ አንቺን ምን ነው ጌታ ቀድሟላ። ክብር ለኢየሱስ ይሁን። ማን ነው ለዚህ ጌታ ክብር የሚያመጣ? ሃሌሉያ። ክብር ሆንላታለሁ። እግዚአብሔር ክብር ሲሆን የሚገርም ነገር ነው የሚሆነው። መፈራቱ ከፊትሽ ይወጣል። መፈራቱ ከፊት ይወጣል። እግዚአብሔር ለእስራኤል ልጆች እንዲህ አላቸው፣ ሂዱ አላቸው። ምን ሲል? አምልኩኝ እናንተ በቃ። ከዛ አንቺ እጅ አንስተሽ እጄ ከፍ አድርጌ ምን እያደረግሽ ነው? ወደ አንተ አነሳለሁ፣ ረሃቤም ጥማቴ ናፍቆቴም አንተ ነህ፣ በሕይወት ያክብረ ኢየሱስን አንግሰ ጌታ መንፈስ ቅዱስ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ።
ያንቺ ድምፅ ነው። እፈልግሃለሁ፣ እፈልግሃለሁ። ሌላ የለሽም? የለኝም። ምንድን ነው ያለሽ? እጄ አቅቶኛላ፣ ሁሉ ከኔ በላይ ሆኗላ። እኔ የምችለው አይደለማ። የሀገሬን ጉዳይ ሳስበው ከአእምሮዬ በላይ ሆኖብኛል። የጤና ጉዳይ ሳስብ ግራ ገብቶኛል። የቤተሰቤን ጉዳይ ሳስብ ምኑን እንደሚይዝና ምኑን እንደምለቅ ግራ ገብቶኛል። ታዲያ ምን ታደርጊያለሽ? መፈራቴን ከፊትሽ እሰዳለሁ። መፈራቴን ከፊት እሰዳለሁ። አንተ እኔን ታመልካለህ፣ እኔ ደግሞ መፈራቴን ከፊት አወጣለሁ። ማን ነው አሜን ብሎ የሚቀበል? እባክህ እግዚአብሔር ያዘዘው ሰው። እኔ ሌላ ስራ የለኝም። ለዚህ ነው እግዚአብሔር መጣና እንደዚህ አላት፣ እስራኤል ኢየሩሳሌም አትወሰንም፣ አትለካም እና ሲል እኔ ቅጥር እሆንላታለሁ። እኔ ራሴ አለ እግዚአብሔር ቅጥር እሆንላታለሁ። እና ሲል እኔ ራሴ አለ ክብር እሆንላታለሁ። በመካከሏ ክብር ሆኜ እገለጣለሁ። ስለዚህ ልትወስናት አትችልም። አቤት የሚነገረው መርዶ! ሌባው ስማ፣ አሁን ቅድም ያስለቀስከኝ ስለ ልጄ ጉዳይ ሰምቼ ያለቀስኩት፣ ስለ ስራዬ ጉዳይ የመጣው ደብዳቤ። አንዳንድ ሰው አለቃው እንኳን ሲኮሳተርበት ይጨነቃል። ኡህ ደግሞ ምን ነካው? ኡህ ምን ይሻለኛል? እኔ 100 ዓመት ሲኮሳተር ይዋል። That's not my business። የኔ ቢዝነስ ጋሼ ደህና ዋሉ ብዬ መግባት ብቻ። ለምን ስትይኝ እኔ ጋ ነዋ መልሱ ያለው። እሳቸው ደመናማ ፀሐያማ በሆኑ ቁጥር እኔ አብሬ ደመናማ ፀሐያማ ልሆን አልችልም። ለምን ስትይኝ ክብሬን በመካከሏ አኖራለሁ ብሎኛል። እኔ ራሴ የእሳት ቅጥር እሆንላታለሁ ብሎኛል። ያ ሰው እኔ ነኝ ያለ ጮኾ አሜን ይበልልኝ። እልልታ ያለው ጭብጨባ ያለው ለጌታው ክብር ነው። አልለካም። አሜን ያለ አሜን ሆነለት። አሜን ያለ አሜን ሆነለት። ለአንድ ሰው ዛሬ በጀት ይለቀቅለታል። ያመነ ጮኾ አሜን ይበልልኝ። ለአንድ ሰው ዛሬ በጀት ይለቀቅለታል። የሚገርማችሁ ነገር ልክ ይህንን ሚስጥር ተረድተው የእግዚአብሔርን ቤት መስራት ሲጀምሩ እንደገና ጠላቶቻቸው መጡ። ማን ነው ይህንን ቤት እንድትሰሩ የፈቀደላችሁ አሏቸው። ስማችሁን ንገሩን አለ። ስማችንማ already ተለጥፎበታል። ምን ሲባል በእሳት የተቀጠረ የሚል። ማን ነው ጮኾ አሜን የሚል እባክህ? ስማቸውን እንኳን ሊናገሩ ፈቃደኞች አሉ። ለምን ሲባል ቅጥር ሆኖልኛላ። ስማችን አዎ ቅጥር ሆኖልኛል። የዛኛውን ስም ንገረኝ ሲል ክብር ሆኖልኛል። ሃሌሉያ። በቃ ይሄው ነው። ምን ነው ሲል እግዚአብሔር አድርጎታል። እንደተነገረላቸው ትንቢት ነው የተንቀሳቀሱት። ያን ጊዜ ደብዳቤ ተጻፈ። እንደ ትላንትናው። አስፈላጊ ከሆነ check መደረግ ይችላል አለ። የመልስ ደብዳቤ ሲጻፍ እኛ አስቀድሞ በቂሮስ እንደተነገረው አሉ። በቂሮስ እንደተነገረው እንዲሁ ይህንን ቤት መስራት ጀመርን። ስለዚህ ፋይል ይፈለግ። ትላንት የደበቀ ሌባ በሙሉ አሁን መደበቅ አይችልም። ትላንት ፋይላቸውን ደብቆ ነው። አሁን ግን ፋይል መደበቅ አይቻልም። እግዚአብሔር ምን ሆኗል? ቅጥር። እግዚአብሔር ምን ሆኗል? ክብር። ፋይል መደበቅ አይችልም። አንዳንዶች አጋጥሟቸው ፋይል ቤት፣ ያው ፋይል ቤት፣ ፋይል ቤት ሰው እንዳትነግሩ፣ ፋይል ቤት፣ መዝገብ ቤት ፋይልሽ ጠፍቷል። አልጠፋም እኮ አለ። አልጠፋም። ጠፋ እንዴ? አዎ፣ don't worry። ስመለስ ደግሞ ምን እንደምትይኝ እሰማለሁ። አሁን ቃል መጣልሽ። እግዚአብሔር ቅጥር ሆነ። እግዚአብሔር ራሱ ክብር ሆነልሽ። ነገ ተመልሰሽ ስትሄጂ ምን የሚል ፋይል ነበር? እንትን ይኸው። ማን ነው አጨብጭቦ ለጌታው ክብር የሚቀበል? ሃሌሉያ! የሚገርም ይኸው። ትላንትስ? ትላንት ጠፍቶ ነበር። ለምን? ሌባው ደብቆ ነበር። አሁንስ? አሁንማ ክብር መጥቷል። አሁንማ ማስፈራት ከፊትሽ ወጥቷል። አሁንማ አምላክሽ ቀድሞልሻል። አሁንማ እሱ ቅጥር ሆኖልሻል። አሁንማ ማስፈራቱ ከፊትሽ ተገኝቷል። ሆስፒታል ስትሄጂ ቻው ዶክተርሽ ጋር እንትን ይኸውልህ ወዲያውኑ ምናምን ሲሉሽ ዘና ብለሽ ቀብረር ምን ነው ሲባል ቀድሟል። አንድ ሰው መልሱን ተቀብሏል።
ያ ሰው እኔ ነኝ ያለ ያጨብጭብና ክብር ይስጥ። ሃሌሉያ! የሚገርም አምላክ ነው። ከዛ በኋላ የሆነውን ነገር ላንብብላችሁና ልጨርስ። በጣም የሚገርም ነገር ነው። እንዲህ አለ ንጉሱ ሁለተኛ ደብዳቤ ሲጽፍ ዳሪዮስ፣ መጀመሪያ የጻፈው አርጤክስስ ነው። አርጤክስስ 16 ዓመት አስቁሟቸዋል። በተነገረላቸው ትንቢት መሰረት ሰዎቹ ስራ ጀምረዋል። እግዚአብሔር ከፊታቸው ወጥቷል። ከዛ በኋላ የመጣውን መልስ ስሙ። እንደዚህ ይላል። አሁንም አንተ በወንዝ ማዶ ያለኸው፣ ከቁጥር 7፣ ይቅርታ፣ ከቁጥር 6 ጀምሬ ነው ማነበው። ምዕራፍ 6 ከቁጥር 6፣ እዝራ ምዕራፍ 6 ከቁጥር 6 እንደዚህ ይላል። አሁንም አንተ በወንዝ ማዶ ያለኸው የአገሩ ገዢ ተንተናይ፣ ደግሞም ተሰረቦዘናይ፣ በወንዝ ማዶ ያላችሁ ተባባሪዎች አፈርሳካውያን ከዚያ ምን አድርጉ? እስቲ በሉት። ትእዛዝ እኮ ነው። ከዚያ ምን አድርጉ? ራቁ። ማ ልጄ ካለችበት፣ ማ ቤቱን መስራት ከጀመረችው ጀግና ልጄ ጋራ፣ ቤቴን መስራት ከጀመረው ጀግና ጋራ ከሱ ምን አድርጉ? ትእዛዝ እየወጣ ነው። ለጠላትሽ እየተነገረው ነው። ውሱንነት ላስቀመጠብሽ እየተነገረው ነው። በሽታ መስሎ ተቀመጠው ጂኒ እየተነገረው ነው። ለሟርተኛውና ለመተተኛው እየተነገረው ነው። ዛሬ ድምፅ ከሰማይ እየመጣልሽ ነው። ሃሌሉያ! ከዚያ ምን አድርጉ? ራቁ። ይህም የእግዚአብሔር ቤት ይሰራ ዘንድ ተዉ። የአይሁድም አለቃና የአይሁድም ሽማግሌዎችም ይህንን ቤት በስፍራው ይሰሩ ዘንድ ምን አድርጓቸው? ተዋቸው። My God! ለምን መጥቷል? ምዕራፍ 4 በምዕራፍ 5 ተውጧል። ምዕራፍ 5 ምዕራፍ 6ን በረከት ይዞ መጥቷል። ተዋቸው። ምን ያድርጉ? ይስሩ። ለምን? ያለ እኔ እንደማይሆንላቸው ገብቷቸዋል። ቀጠለ እግዚአብሔር። እኔ በጣም ይገርመኛል ይህ ክፍል። ይህም አለ የእግዚአብሔርን ቤት ይሰሩ ዘንድ ለአይሁድ ሽማግሌዎች የምታደርጉትን በወንዝ ማዶ ካለው አገር ከሚመጣው ግብር ከንጉሱም ገንዘብ ለእነዚህ ሰዎች ጨውንም በትጋት እንድትሰጧቸው። My God! ማነች ያቺ ጀግና ሴት ባካችሁ? ማን ነው ያ ጀግና ሰው ባካችሁ? ስለ እኔ ትእዛዝ ወጥቷል የሚል አሜን ብሎ ይቀበል፣ ይድገምና ይቀበል። ትእዛዝ ስላንተ ወጥቷል። የሰማይ በጀት ተለቆልሃል። የሰማይ በጀት ተለቆልሻል። ከዚህ በኋላ ጠላት ላያስቆምሽ እግዚአብሔር ከሰማይ ትእዛዝ አውጥቷል። ወደ ንጉሱ ከሚገባው በጀት ስጧቸው። ይገርም ነው። እኔ በጣም የሚገርመኝ ክፍል ነው። እንድትሰጧቸው ስራውንም እንዳይፈቱ አዝዣለሁ። ቀጠለ ንጉሱ ሲናገር፣ ለሰማይም አምላክ ለሚቃጠል መስዋዕት የሚያስፈልገውን ወይፈኖችና አውራ በጎች ጠቦቶችንም በኢየሩሳሌም እንዳሉ እንደ ካህናት ቃል፣ እንደማን ቃል? እንዳንቺ ምርጫ። ይሄ አይሆንም። ሰባራ አንካሳ ለአምላክ አይሆንም። ያኛውን መርጠሽ። ሃሌሉያ። እግዚአብሔር አለ እንደ ካህናት ቃል ንጉሱ ተናገረ። ይሄ ይሆናል እንደ ካህናት ቃል። ሃሌሉያ። አውራ በጎችን ጠቦቶችን በኢየሩሳሌም እንዳሉ እንደ ካህናቱ ቃል ስንዴውንና ጨውን ወይንና ጠጅንም ዘይት ዕለት ዕለት ያለማቋረጥ ምን አድርጓቸው? ስጧቸው። ትእዛዝ ወጣ። በቃ የጀመርሽው ቤት ባጭሩ አይቆምም። አሜን ያለ አሜን ይሁንል። ሳትጨርሱ አይቆምም። ሳያልቅ አይቆምም። ይቀጥላታል። ምን ነው ሲል ከሰማይ ትእዛዝ ወጥቷላ። የኔ ነገር ይቀጥላል የሚል ይጩህና አሜን ይበልልኝ። ምክንያት ሲባል በበጀት ምክንያት አይቆምም። በጀት የለም። በጀት የሌለው ለአንተ ነው፣ ለእኔ ግን አለ። አሜን ያለ አሜን ይሁንለት። ክብር ለኢየሱስ ይሆን። ሃሌሉያ! አጨብጭቡና ለጌታ ክብር ስጡ። አይቆማትም። ለሰማይም አምላክ የሚቃጠል መስዋዕት የሚያስፈልገውን ሁሉ ስጧቸው። ይኸውም አለ ለሰማይ አምላክ ጣፋጭ ሽቱ የሚሆነውን መስዋዕት ያቀርቡ ዘንድ ለንጉሱና ለልጆቹም ዕድሜ ይጸልዩ ዘንድ ነው። ይህንንም ትእዛዝ የሚለውጥ ሁሉ ምሰሶ ከቤቱ ተነቅሎ እርሱ ይሰቀልበት፣ ቤቱም የጉድፍ መጣያ ይደረግ ብዬ አዝዣለሁ። ስሙም በዚህ ያኖረ አምላክ ይህንን ይለውጡ ዘንድ በኢየሩሳሌምም ያለውን የእግዚአብሔርንም ቤት ያፈርሱት ዘንድ እጃቸውን የሚዘረጉትን ነገስታቱንና አሕዛቡን ሁሉ
ምን ያድርጋቸው? በቃ ትእዛዝ እኔ አዝዣለሁ፣ እሱ ደግሞ በተራው ያጥፋቸው። አይቀጥሏትም። በእግዚአብሔር ቤት ላይ ተነስተዋልና እግዚአብሔር በእህቴ ሊሰራው፣ እግዚአብሔር በወንድሜ ሊሰራው ከተዘጋጀው በረከት ሊያላቅቃት ውሱንነትን ሊያስቀምጥ ወጥቷልና እግዚአብሔር ትእዛዝ አውጥቻለሁ። ክብር ለኢየሱስ ይሆን። እንዲህ አለ ሲናገር፣ እኔም ዳሪዮስ ይህንን አዝዣለሁ አለና በሉ ፈጽሙት አይደለም ያለው። I love this word። የሚገርም በትጋት፣ my God፣ በትጋት ይፈጸም። በምን? በትጋት እየተንደረደረ እግርሽ ስር እየወደቀ፣ ምን ነበር የፈለግሽኝ ባለፈው ያልሽኝ? ምን ነበር እንኳን ባለፈው ያልከው? ምን ነበር እያለ። ማን ነው ባካችሁ ተረኛ የሆነ ዛሬ እንደመጣው አልመለስም የሚል፣ ከአምላኬ ዘንድ ትእዛዝ ወጥቶልኛል የሚል፣ እግዚአብሔር እንደተናገረ የኔ ነገር ተፈጽሟል የሚል ያጨብጭብና ለጌታው ክብር ይስጥልኝ። ሃሌሉያ! ኢየሱስ ማን ነው እሱ? ኢየሱስ ማን ነው እሱ? እግዚአብሔር እንደዚህ ብሏል። ለዛ ለጎልማሳ እንዲህ በለው። የመልእክቴ ርዕስ ይሄ ነው። ለዛ ለጎልማሳ፣ ለዚህ ለጎልማሳ፣ መንገድሽን ሊዘጋ ለወጣው፣ አታልፊም ላለሽ፣ ውሱንነትን ላስቀመጠልሽ እንዲህ በለው፣ እንዲህ በለው። ምን ልበለው? እግዚአብሔር እንደዚህ ይላል፣ ቅጥር እንደሌለሽ ትኖሪያለሽ። ውሱንነት በዘመንሽ ላይ አይሆንም። ከዚህ በኋላ አልፈሽ መሄድ ይሆንልሻል። 2013 እንደኖርሽ 2014 አትኖሪም። እነዚህ 2 ወራት የዝግጅት ወራቴ ነው የሚል ጮሆ አሜን ይበልልኝ። በክብር ወደ 2014 ይኸው ባካችሁ፣ ባካችሁ፣ እኔ አንድ ነገር አስቡ። ይሄ በዙሪያችን ያለውን በማየት ጊዜያችሁን አታባክኑ። እነ ጴጥሮስ በዙሪያቸው ያለውን አይተው ነው ስንጠፋ አይገድም። ተው፣ እሱን ተውና ይልቅ አሻግረህ ተመልከት። እግዚአብሔር እንሻገር ብሏል፣ ትሻገራታል። እንሻገር ብሎሻል፣ ትሻገሪያታለሽ። ያመነ ጮሆ አሜን ይበልልኝ። ማዶ ነፃ የሚወጣ ባንቺ ስላለ ጩሂና አሜን በል። በጌርጌሶን ነፃ የሚወጣ ሰው አለ። በጌርጌሶን ነፃ የሚወጣ ሰው አለ። ባንቺ እጅ ነፃ የሚወጣ ሰው አለ። ባንተ እጅ ነፃ የሚወጣ ሰው አለ። ማዕበሉን ያስነሳው ሌባው ነው። አይዞ አትፍራ። ምክንያቱም ወደዛ ስትሄድ የምታመጣበትን ያውቃል። እኔ እነግርሃለሁ ዛሬ ማዕበል ያስነሳ ይዋረዳል። በቤትሽ ላይ ማዕበል ያስነሳ ይዋረዳል። የሚገርም ነው። ኢየሱስ እንደዚህ ያለ መጣና እነሱ ከማዕበል ጋር ይታገላሉ። ኢየሱስ ግን ንፋሱን ገሰጸው። ንፋስ አይታይም፣ ኢየሱስ የማይታየውን አየው። ጩሂና አሜን በይልኝ። ዛሬም ይኸውልሽ ያንቺን ነገር ሊበጠብጥ እጁን የዘረጋ፣ ውሱንነት ሊያስቀምጥ የወጣ ዛሬ ጭንቅላቱ ይመታል። ማነው አማኝ ጮሆ አሜን የሚልልኝ? እንደመጣው አልመለስም የሚል አሜን ብሎ ይቀበል። ለሆስፒታል፣ ለቤት፣ ለመስሪያ ቤት፣ ለልጆችሽ፣ ለትዳር፣ ለየትኛውም ጥያቄ ዛሬ ከሰማይ መልስ ሆኗል። ውሱንነት በአንቺና በዘርሽ ላይ አይሆንም። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልልኝ። እግዚአብሔር እንዲህ ሆንልሻለሁ ብሎሻል። የእሳት ቅጥር ሆኜልሻለሁ። ማን ነው አማኝ? ባካችሁ የኔ ነው ይሄ ቃል የሚል አሜን ብሎ ይቀበል። እግዚአብሔር የእሳት ቅጥር ሆኖልኛል። እግዚአብሔር ክብር ሆኖልኛል። ቆመን እንጸልያለን ሁላችንም። ክብር ለኢየሱስ ይሁን።